ይህ የኢትዮጵያ ቴሌቪዥን ነው።
ነሐሴ 17 በአንድ ጀንበር ለሚከናወነው 600 ሚሊዮን ችግኝ ተከላ መርሃ ግብር ከ300 ሺህ ሄክታር መሬት በላይ መዘጋጀቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። የፊታችን አርብ ነሐሴ 17 2016 ዓ.ም ኢትዮጵያን በአንድነት በአንድ ጀንበር 600 ሚሊዮን ችግኞችን በሚተክሉበት ወቅት ሁነቱን ኢቢሲ ከጠዋት ጀምሮ እስከ ምሽት በሁሉም ቻናሎች ለአድማጭ ተመልካቹ ለማድረስ ዝግጅት ማጠናቀቁን የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ገለጹ። ጠቅላይ ሚኒስትር አብይ አህመድ ተዘዋውረው አረንጓዴ አሻራቸውን ካሳረፉባቸው ክልሎችና ዞኖች መካከል የጌዲዮ ዞን አንዷ ናት። ጠቅላይ ሚኒስትሩ ሰኔ 26 2015 ዓ.ም በጌዲዮ ዞን በወናጎ ወረዳ ቱማታ ጭረቻ ቀበሌ ተገኝተው በአረንጓዴ አሻራ መርሃ ግብር የእንሰት፣ የቡና፣ አቮካዶና ፓፓያ ችግኞችን በመትከል አሻራቸውን አኑረው ነበር። ይህን ቃኛል። የቻይናው ጠቅላይ ሚኒስትር ሊ ቺያንግ ለይፋዊ ስራ ጉብኝት ወደ ሩሲያ አቀኑ። ነሐሴ 15 2016 ዓ.ም ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። ዛሬ በአጀንዳ ጉዳያችን የፊታችን አርብ የ600 ሚሊዮን ችግኝ በአንድ ጀንበር የሚተከለውን በማስመልከት በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስን እዚህ ስቱዲዮ ጋብዘናል። ኋላ ላይ ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው።
ብዙ ችግኝ መትከል አለብን፣ መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል፣ የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። እኛ አሻራ ለማሳረፍ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ።
በአንድ ጀንበር ከ600 ሚሊዮን በላይ ችግኞችን በመትከል በዓለም አቀፍ ደረጃ ሀገራችን ማስጠራት ይኖርብናል አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። በዘንድሮ የአረንጓዴ አሻራ መርሃ ግብር ከ6 ቢሊዮን በላይ ችግኞች መተከላቸውን የተናገሩት ምክትል ጠቅላይ ሚኒስትሩ ነሐሴ 17 2016 ዓ.ም የተያዘውን 600 ሚሊዮን ችግኞች በአንድ ጀንበር የመትከል እቅድ አስመልክተውም ተከታዩ መልእክት አስተላልፈዋል።
የአረንጓዴ አሻራ የተጀመረው መርሃ ግብር እየቀጠለ ነውና ነሐሴ 17 ደግሞ በአንድ ቀን ጀንበር ብዙ ከ600 ሚሊዮን በላይ ችግኞችን ለመትከል እየታቀደ ነው። እስካሁን ከ6 ቢሊዮን በላይ ችግኞች ተክለናል። ያ ማለት 7.5 ቢሊዮን ነው አጠቃላይ በአመቱ፣ ማለት በዚህ አመት ለመትከል ያሰብነው። ስለዚህ የኢትዮጵያ ሕዝብ በአንድ ቀን ጀንበር ጠቅላይ ሚኒስትሩ ካሉት በላይም ችግኞች ተክለን በዓለም አቀፍ ሪከርድ ሀገራችንን እንድናስጠራ፣ እንድናስመዘግብ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
ነሐሴ 17 2016 ዓ.ም በአንድ ጀንበር ለሚከናወነው 600 ሚሊዮን የችግኝ ተከላ መርሃ ግብር ከ300 ሺህ ሄክታር መሬት በላይ መዘጋጀቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። በዕለቱ ለሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብር ዝግጅት መጠናቀቁ ሚኒስትሩ ገልጸዋል። መለሰ አምዴ ተጨማሪ አለው።
በሀገር አቀፍ ደረጃ በአረንጓዴ አሻራ መርሃ ግብር እስከ 2018 50 ቢሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካት በዘንድሮ የክረምት ወራት 7.5 ቢሊዮን ችግኞችን ለመትከል የተያዘው እቅድ በስፋት እየተከናወነ መሆኑን የግብርና ሚኒስቴር አስታውቋል። በተለይም በ2016 የክረምት ወራት የሚተከሉ ችግኞች የደን ሽፋኑን ለማሳደግና የምግብ ዋስትናን ለማረጋገጥ የሚያግዙ መሆናቸውን የጠቆሙት የግብርና ሚኒስትር ዶክተር ግርማ አመንቴ ለዘንድሮ የአረንጓዴ አሻራ 2 ሚሊዮን ሄክታር መሬት የተዘጋጀ ሲሆን ከተዘጋጀው ችግኝ አብዛኛው መተከሉን ገልጸዋል።
ለዘንድሮ ተከላ ወደ 2 ሚሊዮን ሄክታር የተከላ ቦታ ነው ያዘጋጀ ነው። ከዚህ ውስጥ ወደ 1 ሚሊዮን ሄክታር የሚጠጋው geo reference ተደርጓል። ማለት ካርታ ወጥቶለት በ GPS coordinate ተወስዶ እየተዘጋጀ ነው። እስካሁን ባለን መረጃ ወደ 6.9 ቢሊዮን ችግኞች ተተክለዋል። ሐሙስ አርብ ዕለት የምንተክለው በአንድ ጀንበር ተከላ ወደ 600 ሚሊዮን ነው። እቅዳችን እንዳልኩት ወደ 7.5 ቢሊዮን ችግኞችን ለመትከል ነው። ያው እንደምናውቀው ወደ ነሐሴ ውስጥ ስለሆነ፣ ወደ መጨረሻው አካባቢ ስለሆነ ያለ ነው። አብዛኛው ችግኞችን ተክሎ የማጠናቀቅ ሂደት ተከናውነዋል ማለት ነው። አርብ ላይ የምናደርገው ተከላ more or less እዛና እዚህ የሚቀሩ ትናንሽ ተከላዎች ካልሆኑ በስተቀር አብዛኛው ተከላ የምናጠናቅቅበት ፕሮግራም ይሆናል።
ነሐሴ 17 በሀገር አቀፍ ደረጃ በአንድ ጀንበር ለሚከናወነው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አስፈላጊው ዝግጅትና የተከላ ቦታ ልየታ መጠናቀቁንም ዶክተር ግርማ ተናግረዋል።
600 ሚሊዮን ችግኝ ለመትከል 8452 ካርታ የወጣላቸው geo reference የሆኑ ቦታዎች ተዘጋጅተዋል። እነዚህ 8452 ቦታዎች ወደ 317,521 ሄክታር ይሆናሉ ማለት ነው። በሁሉም ክልሎች በሚባል ደረጃ አስቀድሞ geo reference ተደርገው ለዛ የሚመጥኑ ችግኞች ቀድሞ ተዘጋጅተው፣ ችግኞችም ወደ ተከላ ቦታዎች ቀረብ ብሎ temporary ችግኝ ጣቢያዎች ተዘጋጅተው ችግኞቹ ready የሆኑበት ሁኔታ ነው ያለው ማለት ነው።
የአንድ ጀንበር የተከላ ሂደቱን ለህብረተሰቡ ተደራሽ የሚያደርጉ አሰራሮች በሁሉም ማዕከላት መዘጋጀታቸውን ነው የግብርና ሚኒስትር ዶክተር ግርማ አመንቴ የጠቆሙት።
በዕለቱ ይሄንን የተከላ ፕሮግራም ተከታትለው በ artificial intelligence ማዕከል ለዚህ በተዘጋጀ data ማዕከል ውስጥ ቀጥታ ከ site ኡ መረጃዎችን ወደ central database የሚያስተላልፉ coder ኦች አዘጋጅተናል። Orientation ም ተሰጥቷል። ስለዚህ በዕለቱ ከተዘጋጀው data ማዕከል በቀጥታ ከ12 ሰዓት ጀምሮ የተከላው ሂደትና የደረስንበት progress ለሕዝባችን እየተገለጸ የሚሄድበት ሁኔታ ነው የሚኖረው።
ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካት ሁሉም የህብረተሰብ ክፍል ከጠዋት 12 ሰዓት ጀምሮ ተሳትፎ እንዲያደርግም ሚኒስትሩ ጥሪ አቅርበዋል።
የፊታችን አርብ ነሐሴ 17 2016 ዓ.ም ኢትዮጵያን በአንድነት በአንድ ጀንበር 600 ሚሊዮን ችግኞችን በሚተክሉበት ወቅትም ሁነቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጠዋት ጀምሮ እስከ ምሽት በሁሉም ቻናሎቹ ለአድማጭ ተመልካቹ ለማድረስ ዝግጅት ማጠናቀቁን የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ገለጹ። የኢቢሲ አረንጓዴ የአረንጓዴ አሻራ መርሃ ግብርም ተካሂዷል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማኔጅመንት አባላት፣ ጋዜጠኞችና አጠቃላይ ሰራተኞች ኢቢሲ አረንጓዴ በሚል ከእንጦጦ ተራራ ግርጌ በሚገኘው በሸጎሌ ዋናው መስሪያ ቤት ቅጥር ግቢ አረንጓዴ አሻራቸውን አኑረዋል። የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ መርሃ ግብሩን አስመልክቶ ባስተላለፉት መልእክት ኢቢሲ ከዜና ባሻገር ኢቢሲ አረንጓዴ በሚል የአረንጓዴ አሻራ ዜናዎችን በመዘገብ እንዲሁም የተቋሙ ጋዜጠኞችና ሰራተኞች አሻራቸውን በማሳረፍ ተሳታፊ መሆናቸውን ገልጸዋል።
እንግዲህ ዛሬ አረንጓዴ ኢቢሲ አረንጓዴ ብለን ነው የጀመርነው። ኢቢሲ አረንጓዴ ወይም ደግሞ አረንጓዴ የአሻራ ዜናዎችን ብለን እየሰራን ያለ ነው። ይሄ ዋናው የተለየ የሚያደርገው ምንድን ነው? እንግዲህ ከነገ ቀጥሎ በሚኖረው ቀን ላይ በጣም ትልቅ ስራ በመላ ሀገሪቱ የሚከናወን ነው የሚሆነው። 600 ሚሊዮን ችግኞችን በአንድ ጀንበር እንተክላለን። ይሄ በእርግጥ አዲስ ነገር አይደለም። ቁጥሩ ካለፈው ጊዜ ከፍ ያለ ነው። ግን ደግሞ ባለፉት ጊዜያት ውስጥ በስፋት እየሰራንበት የመጣን መላ ኢትዮጵያን ከዳር ዳር እየተንቀሳቀሱ ያሉበት ነው። የዛሬው መርሃ ግብር ለየት የሚለው እንግዲህ ኢቢሲ ዜናን ከመዘገብ ባሻገር፣ ከዜና ባሻገር በእንደዚህ አይነት መሰል ፕሮግራሞች ደግሞ ሰራተኞቹ ከ2400 በላይ ሰራተኞች አሉ። እዚህ በማዕከል የሚገኙ ሰራተኞች እንደምታየው አካባቢው በጣም green ነው። እዚህ ቦታ ላይ ደግሞ አረንጓዴ አሻራችንን እያስቀመጥን ያለ ነው። ከዜና ባሻገር ጋዜጠኞች በእንደዚህ አይነት ሀገራዊ ሁኔታ ላይ መሳተፍ አለባቸው በሚል እየሰራን ያለ ነው።
የፊታችን አርብ ነሐሴ 17 ቀን ኢትዮጵያውያን በአንድነት በአንድ ጀንበር 600 ሚሊዮን ችግኞችን በምንተክልበት ወቅት የኢቢሲ ጋዜጠኞችን በመላው ሀገሪቱ ተሰማርተው ሁነቱን ከጠዋት ጀምሮ እስከ ምሽት በሁሉም ቻናሎቹ ለአድማጭ ተመልካቾቹ እንደሚያደርስም ነው አቶ ጌትነት ታደሰ የገለጹት።
በመላ ሀገሪቱ በተለይ የዘንድሮ ለየት የሚለው እንግዲህ የሚታወቁ የራሳቸው coordinate ያላቸው በታወቀ ቦታ ላይ ነው እነዚህ 600 ሚሊዮን ችግኞች የሚተከሉት። ይህንን ለማድረግ በመላ ሀገራችን በሚገኙ ክልሎች ላይ ጋዜጠኞቻችን ተሰማርተዋል። ከጠዋቱ ጀምሮ እንግዲህ እስከ ምሽት ድረስ ፕሮግራሙ እስከሚጠናቀቅ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ፣ በስድስቱም ቻናሎቹ የቴሌቪዥን እንዲሁም ደግሞ በሬዲዮ ቻናሎቹ ለአድማጭ ተመልካቾች መረጃውን የሚያደርስ ይሆናል ማለት ነው። ቀድመን ዛሬ ይህንን ያደረግንበትም አንዱ ለአርቡ ዝግጅት ያለንን ዝግጅት ለማሳየት እንዲሁም ደግሞ ሰው ዝግጅት እንዲያደርግ ለማሳሰብ ጭምር ነው።
የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አብዱራህማን ሩቤ ተቋሙ አረንጓዴ አሻራ ከማኖር ባሻገር በሚሰራቸው ዘገባዎቹ የኢትዮጵያን ሕዝብ የመረጃ ፍላጎትን ተደራሽ ለማድረግ በአዲሱ ዓመት በአዳዲስ ፎርማትና አቀራረብ ለመምጣት ዝግጅቶች መጠናቀቃቸውን ገልጸዋል።
የአረንጓዴ አሻራም እያኖርን ያለ ነው ኃላፊነት ስላለብን ነው። ከመዘገብ በዘለለ መልኩ እኛም በተግባር እናሳይ እያልን እንገኛለን። ሌላው ወደ ይዘት ስንመጣ ህዝቡ ከዚህ ትልቅ ተቋም ትልቅ ነገር ይጠብቃል። በዛ ልክ ነው እየተዘጋጀን ያለ ነው። የተለያዩ የሪፎርም ስራዎች እየተሰሩ ናቸው። የተለያዩ አዳዲስ ፎርማቶች እየተሰሩ ናቸው። አዳዲስ አቀራረብን ይዘን እየመጣን እንገኛለን። በቅርብ ህዝቡ በቴሌቪዥን መስኮታቸው እያዩ ነው። አዳዲስ ስፖቶችን እየመጣን ነው እያልን ያለ ነው እና በርካታ ዝግጅት አድርገናል። Specially በአዲስ ዓመት በአዲስ አቀራረብ፣ በአዲስ format፣ በአዲስ መልክ እንመጣለን። ጋዜጠኞቻችን በየቦታው ያሉ ለዚህ ዝግጅት እያደረጉ ይገኛሉ።
ኢትዮጵያውያን በአንድነት የፊታችን አርብ ነሐሴ 17 ቀን በአንድ ጀንበር ብቻ 600 ሚሊዮን ችግኞችን በመትከል ታሪክ ሊሰንዱ በዝግጅት ላይ ናቸው።
የኢትዮጵያ ሕዝብ የመረጃ ፍላጎት ተደራሽ ለማድረግ በአዳዲስ ፎርማትና አቀራረብ ወደ ተመልካች ለማድረስ የተጀመረው ስራ አጠናክረው እንደሚቀጥሉ የኢቢሲ ጋዜጠኞች ገልጸዋል። ጋዜጠኞቹ ይህን ያሉት የኢቢሲ አረንጓዴ የአረንጓዴ አሻራ መርሃ ግብር በተካሄደበት ወቅት ነው። አስተያየቶቹን ወይንሸት ደጀን ያሰባስባለች።
ገና እንተክላለን። ይሄ መጀመሪያችን ነው። ከዚህ በኋላ ደግሞ በሰፊው ለትውልድ አሻራችንን እናኖራለን ብለን እንጠብቃለን። በጣም ደስ ብሎኛል። ብዙ ተክላለሁ። እንደተባለውም አንድ ሰው እስከ 40 ድረስ የመትከል ኃላፊነት አለበትና ያንን ኃላፊነታችንን እዚህ ብቻ ሳይሆን በተለያዩ ቦታዎች እየሄድን የምንተክል ነው የሚሆነው ማለት ነው።
በትክክል ህብረተሰቡ ምን አይነት ሂደት ምን እየሰራ እንደሆነ ሲተከል ዜና መዘገብ እዚህ አካባቢ እንዲተከሉ ወይ እንዲሰሩ ብቻ ሳይሆን እኛም እንተክላለን ብሎ አርአያ መሆን በተለይ ደግሞ ይሄ 600 ሚሊዮን በአንድ ጀንበር የሚለውን ገና በዋዜማው እኛ እንደዚህ ስንሰራ ትልቅ ትርጉም አለው ብዬ አስባለሁ።
በጥራትና እንዲሁም ደግሞ አሁን ያው ሪፎርም ላይ ያለ ነው። በዚህ ደግሞ አሁንም ተነስተናል። ይሄ ራሱ አንድ መነሻ ነው። ኢቢሲ ቀዳሚ ሆኖ አራያ ሆኖ ነው የተነሳውና በሌሎችም በፕሮግራሞቻችን በሬዲዮ፣ በቴሌቪዥን እንዲሁም ኦንላይን በየትኛውም መስክ ተደማጭም ተመልካችም ኖሮት እያገለገልን ነውና የምንገኘው። ወደፊት ደግሞ አሁን ከዚህ በተሻለ እናገለግላለን ብለን ተነስተናል፣ ጀምረነዋል። ቀጣዩ ዓመት ብሩህ ነው።
እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ፕሮፌሰር ኢያሱ ኤልያስ በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ናቸው። በጣም አመሰግናለሁ ፕሮፌሰር።
እጅግ አመሰግናለሁ።
በምሽት እዚህ ድረስ ስለተገኙ እጅግ አመሰግናለሁ። እንግዲህ የዚህ ችግኝ የመትከል ጉዳያችን በጣም እየጨመረ አሁን በአንድ ጀንበር 600 ሚሊዮን ችግኝ ከነገ ወዲያ ወይም አርብ እንተክላለን። So ያለፉትን 5 ዓመታትን ጨምሮ በዚህ ዓመት የአረንጓዴ አሻራ መርሃ ግብርን በስፋት እየተካሄደ ነው። ከዚህ በመነሳት የግብርናው ዘርፍ ከዚህ መርሃ ግብር፣ ከዚህ ችግኝ የመትከል መርሃ ግብር ግብርናው ዘርፋችን ምን ያህል ተጠቃሚ ሆነ የሚለውን እናንሳ።
እጅግ በጣም አመሰግናለሁ። እንግዲህ የግብርናችን ትልቁ ማነቆ ሆኖ ባለፉት ዘመናት ከዘመን ዘመን እየተሻገረ የመጣው የደን መጨፍጨፍ፣ የአካባቢ መራቆት፣ የአፈር መሸርሸር፣ የአፈር መክላት፣ ምርታማነትን ማነቆ ሆኖ የቆየ፣ ለረሃብ፣ ለድርቅ እንዲሁም ደግሞ ለመፈናቀል የዳረገን ጉዳይ ነው። ይህን በመረዳት ነው ክቡር ጠቅላይ ሚኒስትር ወደ ኃላፊነት ሲመጡ የኢትዮጵያን ማልበስ አለብን በሚል አረንጓዴ አሻራ መርሃ ግብር 2011 ላይ የተጀመረው። በእነዚህ አመታት 5 አመታት ባለፉት አመታት 32.5 ቢሊየን ችግኞችን ተክለናል። Roughly ስናያቸው ወደ 56%ቱ ለዘርፈ ብዙ ጥቅም ያላቸው ፍራፍሬ፣ መኖ፣ የማገዶ እንጨት፣ ለአፈር ለምነት የሚጠቅሙ ናቸው። ሌሎች ወደ 44% የሚሆኑት የአካባቢ ጥበቃ፣ ብዝሃ ሕይወትን የሚጠብቁ፣ የአየር ንብረት ለውጥን ለመከላከልና የደን ሽፋናችንን ለመጨመር የሚያግዙ ናቸው። ጠቀሜታዎችን በአንድ በሶስት ነጥቦች ቶሎ ብዬ ላንሳ። የመጀመሪያው የአካባቢ መራቆትን ከመከላከልና የደን ሽፋንን ከመጨመር አኳያ ጉልህ አስተዋጽኦ አበርክቷል። ይህ ፕሮግራም በመርሃ ግብሩ መጀመሪያ ላይ 17.2% የነበረው የደን ሽፋናችን በዚህ ዓመት በተደረገ ዓለም አቀፋዊ ይዘቱን በጠበቀ መልኩ በተደረገ ጥናት 23.6% ማደግ ችሏል። ለዚህ አረንጓዴ አሻራ ጉልህ ሚና ተጫውቷል። በዋናነት የማገዶ ዛፍ አርሶ አደሩ በጓሮ እንዲያገኝ በማድረግ በአመት 152 ሚሊዮን ኪዩቢክ ሜትር ለማገዶ ፍጆታ የሚያስፈልገውን በማቅረብ ደን እንዳይጨፈጨፍ አድርገናል። አዳዲስ ተከላዎችን፣ አዳዲስ ቦታዎችን በደንና በእጽዋት እንዲሸፈኑ በማድረግ፣ በተለይ በተፋሰስ ልማት ደግሞ ተያይዞ አብሮ ስለሚሄድ በተፋሰስ ልማቱ አንዳንድ ያፈጠጡ ያገጠጡ ተራሮች እንዲከለሉና ከእንስሳትና ከሰው ንክኪ ነፃ ሆነው በእጽዋት እንዲሸፈኑ የማድረጉ ስራ አስተዋጽኦ አድርጓል። ከዚህ ጋር ተያይዞ ደግሞ የተራቆተ መሬት የነበረ በ2011 ፕሮግራሙ መጀመሪያ ላይ ጥናት land use land cover change የሚባል ጥናት አለ። እሱን አድርገን ባገኘነው ግኝት መሰረት 2.5 ሚሊዮን ሄክታር የነበረ ፍጹም ወደ በረሃማነት ሊቀየር የነበረ መሬት አሁን ባለን ዘንድሮ አሁን ባለን መረጃ 830 ሺህ ሄክታር ብቻ መሆን ችሏል። ይሄ ማለት የተራቆቱ መሬቶችን አረንጓዴ ማልበስ ችለናል ማለት ነው። ከዚህ ጋር ተያይዞ ደግሞ የውሃ አካላት የመመለስ፣ ዛፍ በሚኖርበት ጊዜ፣ መሬት ሽፋን በሚያገኝበት ጊዜ አንተ ልብስ ከለበስክ እንደማይበርድህ እና የሰውነትን ሙቀት መያዝ እንደምትችል የሚዘንበውን ዝናብ መሬት ወደ ከርሰ ምድር የማስገባት ለምነቱን የመጨመር ሁኔታ ታይቷል እና የደረቁ ምንጮች የመመለስ፣ ወንዞች ዓመቱን በሙሉ መፍሰስ የመቻል እድል፣ የጠፉ የውሃ አካላት ለምሳሌ እንደ ጉልህ የሆነው የሚታወቀው ሀረማያ ሐይቅ ጠፍቶ ደርቆ የነበረው አሁን በስፋት ተንሰራፍቶ አሳ ሁሉ እና ታንኳ የመሄድ ሁሉ እድል፣ ይሄ ልባችንን የሰበረ፣ እዛ የተማሪን ሁላችን የምናያልቅስበት ነበረ። ብዙ ኢትዮጵያውያን ያዘኑበት አሁን ተመልሷል። ይሄ በጉልህ የስነ ምህዳሩ መስተካከልን ያመጣ ነው። በሶስተኛ ደረጃ ማንሳት ከዚህ ጋር አብሮ ከውሃ አካላት ጋር የመስኖ አቅማችንን አሳድገናል። ምንጮች በሚጎለብቱበት ጊዜ፣ የከርሰ ምድር ውሃ table ኡ ከፍ በማለቱ በቀላሉ አርሶ አደሩ በ shallow wells ወይም ርቀት የሌላቸውን፣ ጥልቀት የሌላቸውን ጉድጓዶች በማዘጋጀት በማሳው መስኖ ማግኘት ችሏል። ወንዞችን በመጥለፍ ትልልቅ ግድቦችን መስራት ችለናልና የመስኖ ልማት አቅማችንን ከፍ አድርጓል። 800 ሺህ የነበረው በፕሮግራሙ መጀመሪያ ላይ አሁን 3 ሚሊዮን ሄክታር ደርሰናል። ይሄ ጉልህ ነው። ከዚህም ጋር ተያይዞ ደግሞ ወደ ምግብ ዋስትና እንሄዳለን። የተከልናቸው ችግኞች 60% ወይም 56 ከ60% የዘርፈ ብዙ ጥቅም ያላቸው፣ ለምነትን፣ የአፈር ለምነትን የሚጨምሩ፣ የአፈር መሸርሸርን የሚቀንሱ ናቸው። By the way የአፈር መሸርሸር ምጣኔን ጉልህ በሆነ መልኩ ቀንሰን ነው የተገኘ ነው። 130 ቶን በሄክታር የሚጠፋ፣ የሚሸረሸር የነበረውን ወደ 50 ቶን አውርደናል። ደለልን ደግሞ በ equally እንደውም የደለል ምጣኔያችን 2 ቢሊዮን ቶን ነበረ ባለፉት ዓመታት፣ ከአረንጓዴ አሻራም በቀደሙ ዓመታት ወደዛ የነበረውን አሁን ከዛ ወርዶ ወደ 200 ሚሊዮን ቶን ብቻ ማውረድ ችለናል። 10 እጥፍ ነው ይሄ የቀነሰው። ጉልህ ሚና ነው አስተዋጽኦ ያደረገው። እነዚህ ድምር ውጤቱ የምግብ ዋስትናችን ላይ፣ የግብርና ምርትና ምርታማነት ማሳደግ ጥረታችን ላይ ትልቅ አስተዋጽኦ አድርጓል ብለን መውሰድ እንችላለን። ለማሳያ ያህል አንድ ሁለት ሰብሎችን ብጠቅስ የስንዴ ምርት በፕሮግራሙ መጀመሪያ ላይ 25 ኩንታል በሄክታር የነበረው አሁን ወደ 36፣ 19 የነበረው ወደ 36 ደርሷል። የበቆሎ ምርት 25 ኩንታል የነበረው በሄክታር 42 ኩንታል መድረስ ችሏል እና በምግብ ዋስትናችን፣ በውሃ አቅርቦታችን፣ በደን ሽፋናችን፣ በምግብ ዋስትናችን ከፍተኛ አስተዋጽኦ ፕሮግራማችን አድርጓል። ስለዚህ ግብርናችን ከማንም በላይ ተጠቃሚ ነን። የኢትዮጵያ ሕዝብ ተጠቃሚ ነው። የአየር ንብረት ለውጥን ከመከላከል አኳያ ደግሞ የደን ሽፋን በጨመረ ቁጥር ካርቦንን የሚመጥ አካል አገኘን ማለት ነው። ካርቦን በከባቢ አየር በሚጠራቀምበት ጊዜ ሙቀት ይታመቃል። ከዛም የተነሳ ከባቢ አየር በሙቀት ተጽዕኖ ስር ይወድቃል። ያንን የካርቦን በመምጠጥ በሰውነታቸው በመያዝ ለምግብነት ይቀይራሉ። ለእኛ ደግሞ የአየር ንብረት ለውጥ ተጽዕኖን እንድንቋቋም አቅም ይሰጡናል። ስለዚህ በስፋት በቢሊዮን የሚቆጠር ችግኞች ተክለናል። አንድ ያደገ ዛፍ በአመት በአማካይ 25 ኪሎ ግራም ካርቦን ይመጣል እና በቢሊዮን የሚቆጠር ችግኝ በምንተክልበት ጊዜ ምን ያህል ካርቦን መምጠጥ የሚያስችል አቅም አገኘን የሚለውን ማየት እንችላለን፣ calculate ማድረግ እንችላለን። በ modeling እና በ field በመስክ በተደገፈ ጥናት ኮንክሬት የሆነ evidence እናቀርባለን። ለአሁኑ ግን በጣም በከፍተኛ ሁኔታ አይደለም ለኢትዮጵያ የአየር ለውጥ ተጽዕኖ መቋቋም አቅም ብቻ ሳይሆን ለጎረቤት ሀገራት፣ ለዓለም ማህበረሰብም ከፍተኛ አስተዋጽኦ አድርገናል። ጊዜ ስለሌለ የስራ እድሉ ጉዳይ አለ። የስርዓተ ምግብ ላይ፣ የፍራፍሬና ፍራፍሬ ምርት ላይ ለምሳሌ ኤክስፖርት ለማድረግም፣ ስርዓተ ምግባችንንም ለማስተካከል፣ ለአርሶ አደሩ ተጨማሪ ምርት በማግኘት፣ ከአረንጓዴ አሻራ ጋር ተጓዳኝ ሆኖ የቀረበው የሌማት ትሩፋት ካቀረብነው ከመኖ ችግኞችና ከመኖ ዛፍ የተነሳ የወተት ምርት በ3 እጥፍ 3.7 ቢሊዮን ሊትር በፕሮግራሙ መጀመሪያ ላይ የነበረው አሁን 9 ቢሊዮን ቶን፣ 9 ቢሊዮን ሊትር ማድረስ ችለናልና አረንጓዴ አሻራ ምግባችን ነው፣ የኃይል ማመንጫችን ነው። ግድቦቻችን ይሄ ቅድም የነገርኩ 2 ቢሊዮን ደለል ከከፍታ ቦታዎች ህልውናና ክብራችን፣ የገጽታ ግንባታችን፣ የአንድነታችን፣ የህብረ ብሔራዊነታችን አምሳያ ነው የሚለውን መውሰዱ ተገቢ ይሆናል።
ህልውናና ክብራችንም ጭምር ነው። ፕሮፌሰር በጣም ቆንጆ ነጥብ ያነሱልኝ ነው። ሳይንሳዊ በሆነ መልኩ የሀሮማያ ሐይቅን ሲያነሱ ከ2 ሳምንት በፊት ለዘገባ ሀሮማያ ነበርኩ። So ጀልባው ላይ ተንሸራሽር ያለው
ህያው ምስክር ነው ማለት ነው። እንግዲህ
በጣም የሚገርም ነው። ሀሮማያ ዩኒቨርሲቲ ያሉ
የቦርዱም ሰብሳቢ ነኝ፣ በየጊዜው ይሄዳለሁና እኔም እዛው አካባቢ ደስታዬን እየገለጽኩ ነው የምመጣው።
አዎ፣ እና ከሰሞኑም ጥሩ ዘገባ በአዲሱ format ይዘን እንመጣለን። በነገራችን ላይ ሀሮማያ ዩኒቨርሲቲ፣ ሀሮማያ ሐይቅና ሀሮማያ ዩኒቨርሲቲ ያደረጉትን ጥረት እሱን እናያለን። እንደ ማሳያ ለማንሳት ነው። የመጨረሻ ጥያቄ ላድርግና ፕሮፌሰር፣ በዚህ ዓመት አሁን 7.5 ቢሊዮን ችግኝ ለመትከል እየተሰራ ነው። እንግዲህ አርብ ከነገ ወዲያ 600 ሚሊዮን ችግኝ በአንድ ጀንበር በመላው ኢትዮጵያ ይተከላል። So እነዚህ ስራዎቹ በጣም ተጠናቋል። ሁሉ ነገር አልቋል። ኢቢሲም ቀጥታ ስርጭት ይሸፍናሉ።
ስትዘግቡ ቆይታችኋል።
አዎ፣ የዛ ቀንም እንደዚሁ አለን። So ይሄን ለማሳካት ተሳትፎ ምን ሊሆን ይገባል የሚል አጭር መልእክት ያስተላልፉ።
እጅግ በጣም ዘንድሮ ህዝቡም እኛም በልዩ ትኩረት ነው ይሄን የመራ ነው። ቅድም ክቡር ሚኒስትራችንም ገለጻ ሲሰጡ እኔም ተከታትያለሁ፣ እናንተም ተከታትላችኋል። 7.5 ቢሊዮን ችግኝ በ2 ሚሊዮን ሄክታር ላይ ለመትከል ክቡር ጠቅላይ ሚኒስትራችን ባስቀመጡት የምትተክል ሀገር የምታጸና፣ ልማት የምታጸና፣ ሰላም የምታጸና፣ ፍቅር የምታጸና ሀገር እንገነባለን የሚለው ይሄ አረንጓዴ አሻራ ተክል ብዙ meaning ያለው ነው። ዝም ብሎ ዛፍ ብቻ አይደለም በሚለው ስንሰራ ቆይተናል። የዘንድሮውን ፕሮግራማችንን ለየት የሚያደርገው ችግኝ አዘጋጅተን ቦታ ፍለጋ አልሄድንም። መሬቱን አዘጋጅተን፣ ካርታ አዘጋጅተን፣ ስነ ምህዳሩ ጋር ተስማሚ የሆነ ለፍራፍሬ ምን አይነት ችግኝ ነው የሚያስፈልገን፣ ለደን ተስማሚ የሚሆነው ምን አይነት ችግኝ ነው የሚለውን በልዩ ትኩረት ሳይንሳዊ በሆነ ይሄ site species matching የሚለውን ተከትለን ለማዘጋጀት ችለናል። ይሄ 600 ሚሊዮን ሄክታር አምና 600 ሚሊዮን ችግኞች already የተዘጋጁ፣ ካርታ የተዘጋጀላቸው፣ ቦታ የተለየላቸው፣ 311 ሺህ ሄክታር መሬት የተለየላቸው፣ ወደ 8 ሺህ ቦታዎች በላይ ተፋሰሶች በላይ የተዘጋጀላቸው ጉድጓድ ተዘጋጅቶ ችግኙ ተዘጋጅቶ ready ሆኗል። ህዝቡ ጉድጓዱን የቆፈረው ህዝቡ ነው። ይሄ አሁን እኛ በየአመቱ የወጣ ጥርና የካቲት ወራት ውስጥ ህዝቡ የአፈርና ውሃ ጥበቃ የተፋሰስ ልማት ስራ ተብሎ የሚሰራ አለ። በዚያን ጊዜ ጉድጓዶችን ሁሉ አዘጋጅተዋል። ተፋሰሶች ተለይተዋል። ተሳስሮ የሚሄድ ነው። 18 እስከ 20 ሚሊዮን ህዝብ በተፋሰስ ልማት ጉድጓድ ሲቆፍር ነበረ። በልግ በመጣበት ወቅት ከመጋቢት ሚያዝያ ወራት ጀምሮ እስካሁን ድረስ ተከላ ሲያካሂድ ነበረ ህዝቡ። ችግኝ ጣቢያ አንስቶ ችግኞችን ወደ ተከላ ቦታ ያጓጉዝ ነበር በነፃ ጉልበቱ። በብር ብተመን በዶላር ብተመን እጅግ ብዙ ነው። የዓለም ማህበረሰብ ለኢትዮጵያ ሊከፍል ይገባ ነበር። ይህን አርሶ አደር ሊያካክስልን ይገባ ነበረ። ይህን እንግዲህ ወደፊት scientific በሆነ መንገድ publish እያደረግን communicate እያደረግን እናስተዋውቃለን፣ ዋጋ እናስከፍላለን ብለን እኛ አሁን ዋና ጥረታችን ለህዝባችን
Artificial intelligence ማዕከል ደግሞ ይቆጣጠራል።
አዎ፣ ያንን አሁን ቦታ አዘጋጅተናል። ካርታ geo reference አድርገናል። ከዛ ላይ portal Green Legacy፣ Ethio Green Legacy portal የሚል በ artificial agency ግቢ ውስጥ ማዕከል ተደራጅቷል። ብቻም ሳይሆን በእነዚህ በ8,000 ተከላ ቦታዎች ባለሙያዎች ሰልጥነው በቦታ አሉ። የሚመራው ዘርፍ የግብርና ባለሙያዎች፣ የውሃና ኤነርጂ፣ የ space science እና geospatial ኢንስቲትዩትን ባለሙያዎች መስክ ላይ አንድ ወር ሙሉ ሲያሰለጥኑ ቆይተዋል። መረጃ ከቦታ ቀጥታ ወደ portal ኡ ይገባል። By the way የተሳሳተ መረጃ ይመጣል ብሎ ለሚሰጉ ሰዎች ቦታዋ ምን ያህል ሄክታር ናት፣ በዚያች ቦታ ምን ያህል ችግኝ ሊተከል ይችላል የሚለው ተቆጥሮ ተቀምጧል። አንድ ባለሙያ ተሳስቶ አንድ ቁጥር ጭማሪ ቢያመጣ system ኡ ይመልስበታል፣ reject ያደርገዋል። System ኡ አይቀበልም። በዚህ መልኩ control ለማድረግ እንችላለን። ህዝቡ እንግዲህ በነቃ የክቡር ጠቅላይ ሚኒስትራችንን ጥሪ ተቀብሎ ባለፉት 5 ዓመታት ስሰራ እንደነበረው ዘንድሮ ስድስተኛ ነው። ዘንድሮ ልዩ ነው። 600 ሚሊዮን ነው የምናደርሰው። የዓለም ማህበረሰብ ያያል፣ ይዘግባል ብለን ተስፋ እናደርጋለን። እኛ ግን ለህዝባችን፣ ለልማታችን፣ ለብልጽግናችን ስንል ሁላችን ወጥተን የተለመደ ትብብራችንን አድርገን ይህንን ዓላማ እናሳካለን በሚል ተስፋ አድርገን እየሰራ እንገኛለን።
እንግዲህ 23.6% የደረሰውን የደን ሽፋን ደግሞ ከዚህ በላይ ከፍ ለማድረግ
በ30 በ2030 30% ለማድረስ።
በመቶ ለማድረስ በጣም ነው የማመሰግነው። በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በምሽት ሰዓቶን ሰውተው እዚህ ይህን መረጃ ስለሰጡ በጣም አመሰግናለሁ። መልካም ምሽት።
ክብሩ የኔ ነው። እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
ባለፉት ዓመታት አረንጓዴ አሻራን በካሜራዬ ከማስቀረት ባለፈ እኔም አሻራዬን አሳርፌያለሁ።
እኛም ለሕዝብ መረጃ ተደራሽ ከማድረግ ባሻገር በግላችን አረንጓዴ አሻራችንን ስናኖር ቆይተናል። ነሐሴ 17 በጋራ ለመትከል እንገናኝ።
ዜናችን ይቀጥላል። ከኛ ጋር ስለሆናችሁ እናመሰግናለን። በዘንድሮም የአንድ ጀንበር የችግኝ ተከላ መርሃ ግብርን በንቃት መሳተፍ 600 ሚሊዮን ችግኝ የመትከል ሀገራዊ እቅድ እንዲሳካ የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን የአሶሳና የባህር ዳር ከተማ ነዋሪዎች ለኢትዮጵያ ቴሌቪዥን ገልጸዋል። ሪፖርተሮቻችን ጀማል አህመድና ራሄል ፍሬው አስተያየቶቹን አሰባስበዋል።
600 ሚሊዮን ችግኝ ተከላ ፕሮግራም በሀገሪቱ ጠቅላይ ሚኒስትር የታወጀውን እኔም ለመሳተፍና እንደ ግል የእርሻ ልማቴንን ዘመቻ እንደማደርገው ሁሉ ዝግጁ ነኝ። በዚህ ውስጥ ተሳትፌ የራሴን አስተዋጽኦ ለማበረከት ዝግጁ ነኝ።
ጠቅላይ ሚኒስትሩ ባወጀው መሰረት 600 ሚሊዮን ለመትከል እኔም ዝግጁ ነኝ። እኔ ብቻም ሳይሆን ወጣቶችንም በማስተባበር፣ ሴቶችንም እንደኔ በማስተባበር የዛን ቀን ችግኙን ተክለን ወይም የእሳቸውን ዓላማ ለማሳካት በጣም ዝግጁ ነኝ።
በየዓመቱ ይሄ የችግኝ ተከላ መርሃ ግብር እንደሚካሄድ ይታወቃል። እንደ አሶሳ ከተማ ነዋሪ ደግሞ ይሄ የ600 ሚሊዮን ችግኝ ተከላ በአንድ ጀንበር challenge ለማሳካት እንግዲህ እኔም የበኩሌን አስተዋጽኦ ለማድረግ ዝግጁ ነኝ።
የችግኝ ተከላ ፕሮግራም አውሬዎችን እየተመለሱ ወደ ጎረቤት ሀገር እንኳን እየሸሹ የእኛ አውሬዎችን ለቱሪስት መስህቦችን ለእኛ ገቢ ማግኘት የሚገባንን በቱሪስቶች መጥቶ በመጎብኘት እያስመለሱ ስለሆነ ይህንን ያስገድደኛል ብዬ ነው እኔ የምዘጋጀው ለሚቀጥለው አርብ ፕሮግራም። ከዚህ በፊት ቀደም ሲል የተተከለው ተስፋ ሰጪ ስለሆነ ይህንን ሁሉ ጠቅላይ ሚኒስትሩ ለሚዘረጋውን የችግኝ ተከላ ፕሮግራም ዝግጁ ያደርገዋል ኢትዮጵያውያን በሙሉ።
ጥሩ ለውጦች አሉ። አሁን ደግሞ በተለይ አትክልቶችን እነዚህ ለምግብነት የሚውሉ እየተተከሉ ነው ያሉት እና መልካም ነገር ነው፣ ደስ ይላል። ህብረተሰቡ እንግዲህ በነቂስ ወጥቶ ከነ ቤተሰቦቹ እንዲተክል ጥሪዬን አስተላልፋለሁ። እኔም እንደ ግል እኔ ልጄና ባለቤቴ እንግዲህ 10 10 እንተክላለን፣ አንድ ላይ 30 ማለት ነው። አስፈላጊ ከሆነ እንግዲህ double እናደርገዋለን።
አብዛኛው ሰዎች አሁን እያወራን ያለው ይሄ ጉዳይ። ስለዚህ እኔም እንደ ቤኒሻንጉል ጉሙዝ ክልል ሁሉም ዝግጁ ናቸው። እኔም በግሌ ማህበረሰቦቻችንን በማንቀሳቀስ፣ ወጣቶችን በማንቀሳቀስ ለሚደረጉ ዝግጅት ሁሉም ዝግጁ ነን ለማለት እፈልጋለሁ። መትከል ብቻ አይደለም፣ መንከባከቡም ግድ ይላል።
ችግኙን ለመትከል በጣም ዝግጁ ነኝ። እኔ ብቻም ሳይሆን እኔም እንደ ሴቶች እንደ ወጣቶችም ወጣቶችን አስተባብሬ ሴቶችንም አስተባብሬ የዛን ቀን ችግኙ ተተክሎ አንድ በቃ እንዲሳካ እኔም በጣም ዝግጁ ነኝ ለማለት እወዳለሁኝ።
ያው ለችግኝ ተከላ ላይ ያው እኔ ዝግጁ ነኝ ለአንድ ጀንበር ማለት ነው። ምክንያቱም ያው ችግኝ መትከል ያው ትልቅ አሻራ ስለሆነ ማለት ነው።
ከተማችንን ከአሁን በፊት ባለው ፕሮግራም በአረንጓዴ ስናስውብ ቆይተናል። አሁን ደግሞ በአንድ ጀንበር የታቀደውን እቅድ ለማስፈጸም ቅድመ ዝግጅት ላይ ነን፣ ተዘጋጅተናል። ችግኞችንም ለመትከል አረንጓዴውንም ለማስኬድ በዝግጅት ላይ እንገኛለን።
የአረንጓዴ አሻራ የአንድ ቀን ዘመቻ ለመትከል ራሴም አስተዋጽኦ አበረክታለሁ። የአንድ ጀንበር ተከላ አንደኛ ነገር እንደ አካባቢያችን የአረንጓዴ ልማት አካባቢያችን ውብ ለማድረግ የሚያግዝ ነው። በሁለተኛ ደረጃ ደግሞ በተለያየ አስተሳሰብ በተለያየ ስራ ነው ሁላችንና በአንድ ጀንበር የራሳችን አስተዋጽኦ ስናበረክት አንድነታችንም ልማታችንም አረንጓዴያችንም የበለጠ ውጤታማ የሚያደርግ ነው የሚል ሀሳብ ነው።
የአካባቢ መራቆትን በማስቀረት ያለውን የደን ሽፋን ከፍ ለማድረግ ነው። እኛም እንደ ቀበሌያችን አቅማችን በፈቀደ መጠን የበኩሌን በመትከል እናስጀምራለን በ17።
ጠቅላይ ሚኒስትር አብይ አህመድ ተዘዋውረው አረንጓዴ አሻራቸውን ካሳረፉባቸው ክልሎችና ዞኖች መካከል የጌዲዮ ዞን አንዷ ናት። ጠቅላይ ሚኒስትሩ ሰኔ 26 2015 ዓ.ም በጌዲዮ ዞን በወናጎ ወረዳ ቱማታ ጭሬቻ ቀበሌ ተገኝተው በአረንጓዴ አሻራ መርሃ ግብር የእንሰት፣ ቡና፣ አቮካዶና የፓፓያ ችግኞችን በመትከል አሻራቸውን አኑረው ነበር። የተተከሉትን ችግኞች በመንከባከብ የድርሻቸውን በመወጣት ላይ የሚገኙት የወናጎ ወረዳ ቱማታ ጭሬቻ ነዋሪ አርሶ አደር ሲሳይ ታቦር ችግኞቹን በመልካም የጽድቀት ሁኔታ ላይ እንደሚገኙና ከፊሎቹ ምርት መስጠት መጀመራቸውንም ይናገራሉ። ሀብታሙ ድረስ አሰናድቶታል። ከራስ አንደበት ይቀርባል።
ስሜ ሲሳይ ታቦር ይባላል። በጌዴኦ ዞን በወናጎ ወረዳ በቱማታ ጭረቻ ቀበሌ ገበሬ ማህበር ውስጥ ነው የምንገኘው። በ2015 ዓመተ ምህረት ሰኔ 26 ቀን ክቡር ጠቅላይ ሚኒስትር እዚሁ በአካል ተገኝተው ያሳርፉትን አሻራ የምንከባከብ እኔ ነኝ እና እሳቸው ከዛ ድረስ መጥተው አደራ ነው ሰጥተው ነው የሄዱት። ይህን አደራ ለመወጣት ደግሞ ቀን ሌሊት እያልን ይኸው እንደምታዩት አካባቢው በጣም ተለውጧል። ቀደም ሲል ይሄ አካባቢ እንደዚህ አልነበረም እና የባህር ዛፍ ቦታ ነበር። ባህር ዛፉን አጥፍተን አልምተን ምን ብለን እና እሳቸው ተክለው ከሄዱ በኋላ እንቅልፍ የለንም እስካሁን ድረስ። በጣም እያለማን ነው። በጣም ይኸው እንደምታዩት ሁሉ ነገር እየደረሰ ነው። አቮካዶ፣ እንሰቱ፣ ቡናው እንደምታዩት አፍርቷል። አሁን አምና የተተከለው ቡና አፍርቷል፣ ያው በአካል እንደምታዩት። ስለዚህ ሁሉ ነገር በጥሩ ሁኔታ ነው ያለው። ሁሉም ጸድቋል። የተተከለው ነገር ሁሉም ጸድቋል። ስለዚህ የወረዳውን ባለሙያዎች ክትትል እያደረጉ የዞኑን ባለሙያ ክትትል እያደረገ በጋራ ነው እየሰራ ነው ያለ ነው። ስለዚህ የእሳቸውን አሻራ ለመጠበቅ ስንል ሁልጊዜ ከዚህ አንለይም። እዚሁ ነው አገልግሎት እየሰጠን ያለ ነው። ይሄ የምታዩት አቮካዶ አምና የተተከለ ነው። ይሄ አቮካዶ ወደ ውጭ ሀገር ተልኮ የገቢ ምንጭ የሚያመጣ አቮካዶ ነው እና ምርጥ ዘር ነው፣ የተዳቀለ ዘር ነው እና ስለዚህ አሁን እዚህ ማሳ ውስጥ ሀስና ኢቲንገር የሚባሉ ዝርያዎች አሉ። ይሄ በጣም ምርታማ ነው። ጠቅላይ ሚኒስትሩ ያቀረቡትን የደን አሻራ ይህንን ለማከናወን የተተከለ አቮካዶ ነው። ስለዚህ ይህ አቮካዶ በአጭር ጊዜ ውስጥ ይደርሳል፣ ለምግብነት ይውላል። በጣም ቅባታማ ነው፣ በጣም ጣፋጭ ነው እና እንክብካቤ ከተደረገለት በ3 ዓመት ውስጥ ይደርሳል። ደርሶልናል። ሌላ ቦታ ሙከራ አድርገናል። ስለዚህ እንደ አካባቢያችን እንደ ጌዴኦ ዞን አካባቢያችን በደን የተሸፈነ ነው። ለደን እንክብካቤ ለደን ልማት ከፍተኛ ትኩረት የሚሰጠው አካባቢ ነው በወረዳችን በዞናችን ውስጥ። ስለዚህ ያንን መርህ በመከተል እኛም የተከልነውን እንንከባከባለን። በመጨረሻም ጠቅላይ ሚኒስትር አብይ አህመድ እውነት ለመናገር ከሆነ እዚህ መጥቶ እውነት እዚህ መጥቶ አሻራቸውን በማሳረፋቸው ከፍተኛ ደስታ ይሰማኛል። እኔ ብቻ ሳይሆን አካባቢው ሁሉ በጣም ተደንቋል። ተደርጎ አይታወቅም፣ እስካሁን ድረስ ተደርጎ አይታወቅም። እንደዚህ አይነት ነገር መጥተው አሻራቸውን አሳርፎ ጎብኝተውን ብሎ አበረራርተውን ንግግር አድርገው በመሄዳቸው ከፍተኛ ምስጋና አለኝ። በጣም አመሰግናለሁ።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 ከጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢኢ ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል። በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የ CBE መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ። ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነፃ ያገኛሉ። በተጨማሪም የ CBE ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነፃ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ቀሪ ዜናዎች እናመራለን። የኢትዮጵያና የኬንያ የመረጃ ተቋማት በድንበር አካባቢና በኬንያ ውስጥ በሚንቀሳቀሱ የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን ኦፕሬሽን አጠናክረው ለመቀጠል የሚያስችላቸውን አቅጣጫ አስቀመጡ። የኬንያ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን መሐመድ ሀጂ የተመራ የልዑካን ቡድን ለስራ ጉብኝት አዲስ አበባ ገብተዋል።
ዳይሬክተር ጀነራሉ ከልዑካን ቡድናቸው ጋር ዛሬ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴንና የአገልግሎት መስሪያ ቤቱ ከፍተኛ አመራሮች ጋር አቀባበል አድርገውላቸዋል። የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መረጃ እንዳመለከተው የሁለቱ ሀገራት አቻ የመረጃ ተቋማት ከዚህ በፊት በመረጃ ልውውጥና በሌሎች የጸጥታና ደህንነት ጉዳዮች ዙሪያ በትብብር ለመስራት የጋራ መግባቢያ ሰነድ ተፈራርመው ወደ ስራ መግባታቸውና በትብብራቸው መሰረትም የተቋማቱ የስራ ኃላፊዎችና ባለሙያዎች በተደጋጋሚ እየተገናኙ ሲገመግሙም ቆይተዋል። በዚህ መሰረት የኬንያ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን መሐመድ ሀጂ ከተቋማቸው ከፍተኛ የስራ ኃላፊዎችና ባለሙያዎች ጋር ወደ አዲስ አበባ በመምጣትም በበርካታ የጋራ አጀንዳዎች ላይ ጥልቅ ውይይትና ግምገማ በማድረግ በጋራ ለመስራት የሚያስችሉ አቅጣጫዎች ማስቀመጣቸውን አገልግሎት መስሪያ ቤቱ ለኢቢሲ በላከው መረጃ ጠቁመዋል። ሁለቱ ሀገራት ድንበር እንደሚጋሩት ሁሉ የሚጋሯቸው የደህንነት ስጋቶችና አብሮ የማልማት አጀንዳዎች እንዳሏቸው በውይይት ወቅት ተጠቅሷል። በአሁኑ ወቅትም በሁለቱ ሀገራት ድንበርና በኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራት የሚፈጸመው የሸኔ የሽብር ቡድን እንቅስቃሴ ለመግታት በሚቻልበት መንገድ ላይ መክረዋል። ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ስራዎች በኢትዮጵያ ብቻ ሳይሆን የኬንያ ዜጎችንም ጭምር ችግር ላይ ጣለ መሆኑና ይህን እኩይ ዓላማዋን ለማክሸፍና ለመግታት የጀመሩትን የመረጃ ልውውጥና የተቀናጀ ኦፕሬሽን አጠናክረው ለመቀጠል መወሰናቸውን የብሔራዊ መረጃና ደህንነት አገልግሎት በላከው መረጃ አመልክቷል። በተጨማሪም ቡድኑ የተሰማራባቸውን የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣትና የማዘዋወር ስራዎችን ለማስቆም አፋጣኝ እርምጃዎች ለመውሰድ አቅጣጫ ማስቀመጣቸው በውይይት ወቅት መገለጹን መረጃው ያሳያል። በሁለቱ ሀገራት ድንበር አካባቢዎችና በኬንያ ውስጥ የሚንቀሳቀሰው የሸኔ የሽብር ቡድን በቅርቡ ሁለት የኮሪያ ዜጎችን በማገት ለአልሻባብ አሳልፎ መስጠቱ ቡድኑ በሶማሊያ ከሚንቀሳቀሰው የአልሻባብ የሽብር ቡድን ጋር ቀጥታ ግንኙነት ያለው መሆኑን ያመላክተው መረጃው ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ መወሰናቸውን የአገልግሎት መስሪያ ቤቱ መረጃ አመልክቷል። በአካባቢውና በቀጠናውም ዘላቂ ሰላም ለማስፈን እያካሄዱ ያሉትን የመረጃ ልውውጥና የተቀናጀ ኦፕሬሽን አጠናክረው እንደሚቀጥሉም አስታውቀዋል። በተያያዘ ሁለቱ አቻ የመረጃ ተቋማት በሱዳን ያለው ጦርነትና አለመረጋጋት በሰላማዊ መንገድ እንዲፈታና ሱዳን ወደ ቀድሞ ሰላማዊ እንቅስቃሴ እንድትመለስ በጋራ እንደሚሰሩ መግለጻቸውን የአገልግሎት መስሪያ ቤቱ መረጃ ያሳያል። የሁለቱም ሀገራት ድንበር ተጋሪ በሆነችው ደቡብ ሱዳንም ዘላቂ ሰላም እንዲሰፍና የተረጋጋች እንድትሆን በጋራ የማገዝ ስራቸውን አጠናክረው እንደሚቀጥሉ አረጋግጠዋል። የወቅቱ ስጋት በሆነው ሳይበር ደህንነት ላይም በጋራ የጀመሩትን ትብብር አጠናክረው እንደሚቀጥሉ የጋራ ግንዛቤ ይዘዋል። በቀጣይም ሊደርስ የሚችል የሳይበር ጥቃትን በጋራ ለመከላከልና የማስቆም የተቀናጀ ስራ ለመስራት ተስማምተዋል። በኬንያ የመረጃ አገልግሎት ዳይሬክተር ጀነራል ኑረዲን መሐመድ ሀጂ የተመራው ልዑክ በአዲስ አበባ እየተከናወኑ ያሉ የኮሪደር ልማት ስራዎችና የአድዋ መታሰቢያ ሙዚየሙን የጎበኙ ሲሆን ከጉብኝቱ በኋላም ዳይሬክተር ጀነራሉ በሰጡት አስተያየት የኢትዮጵያ ዋና ከተማና የአፍሪካ ሕብረት መዲና የሆነችው አዲስ አበባ እንደ ስሟ ውብና ማራኪ እንደሆነች እንደታዘቡ መግለጻቸውን የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መረጃ አመልክተዋል። የአዲስ አበባ ከተማ አስተዳደር ልጇን በግፍ ለተነጠቀችው ሕፃን ሄቨን እናት የመኖሪያ ቤት አበረከተም። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ዛሬ የሄቨን እናት በማግኘት አጽናንተዋል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው ሲስተር አበቄለሽ የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት አበርክቷል። ከዚህም ባለፈ በሙያ በአዲስ አበባ ከተማ ውስጥ እንድትሰራ መመቻቸቱን ከንቲባ አዳነች ገልጸዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህፃናት ተጋላጭነት ለመቀነስ አስተዋጽኦ ያለ መሆኑንም ከንቲባዋ ገልጸዋል። የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁሉም ኃላፊነቱን ሊወጣ ይገባል ሲሉም ከንቲባ አዳነች አቤቤ ጥሪ አቅርበዋል።
ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው።
የዲጂታል መሰረታዊ እውቀትን ለማሳደግ ለወጣቶችና ታዳጊዎች የስልጠና መርሃ ግብር በማዘጋጀት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ስልጠናው ተወዳዳሪ የሆኑትን ለመፍጠርና ሀገራዊ ልማት እቅድ ለመፈጸም ወሳኝ መሆኑን የአገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል። ለሁሉም ዜጋ ተደራሽ የሚሆን ስልጠና ነው ያሉት ሚኒስትር ዴኤታ ከተባበሩት አረብ ኤምሬትስ ጋር በተደረገ ስምምነት በአጭር ጊዜ ወደ ትግበራ መገባቱንም ገልጸዋል።
5 ሚሊየን ኢትዮጵያውያን coder ኦችን ወይንም ደግሞ በ coding system የተለያዩ የስልጠና መርሃ ግብሮችን በውስጡ ያካተተ የነፃ የትምህርት እድል ተዘጋጅቷል። በዚህ ውስጥ 5 ሚሊዮን ኢትዮጵያውያን ይሳተፉበታል ተብሎ ወደ ስራ ተገብቷል። እንግዲህ ይሄ ተግባር የዲጂታል ክህሎት በተለይ ወጣቶች፣ ታዳጊዎች፣ በተለያየ የኑሮ ሁኔታ ውስጥ ያሉ ኢትዮጵያውያን ይሄ ዲጂታል ክህሎት እንዲኖራቸው፣ ከዓለም ጋር እኩል መራመድ የሚችሉበትን እውቀት እንዲታጠቁ ለማድረግ የተቀረጸ ፕሮግራም ነው። ከዛ ባሻገር ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬቶች በጋራ በመንግስታቱ በኩል በተፈጸመ ስምምነት መነሻ ተግባራዊ እየተደረገ ነው የሚገኘው። ይሄ እንግዲህ ዋና ዓላማውን ስንመለከት በተለይ ወጣቱ ትውልድ በዲጂታል ኢኮኖሚ ውስጥ መሳተፍ የሚችልበትን፣ ከዛም ባሻገር ደግሞ ከመሳተፍም አልፎ የራሱንም መስመር መቀየስ የሚችልበትን ክህሎት እንዲኖረው ማስቻል ነው።
የዲጂታል እውቀትን ለማሳደግ የተዘጋጀው ስልጠና በሁሉም ክልሎች እንዲተገበር ሁሉም ባለድርሻ ተቋማት በቅንጅት እየሰሩ መሆኑም ተገልጸዋል።
እንግዲህ ይሄ መርሃ ግብር ይፋ ከተደረገ በጣም አጭር ጊዜ ነው የሆነው። በዚህ ጊዜ ውስጥ ግን በአሁኑ ወቅት 134 ሺህ በላይ ሰልጣኞች ተመዝግበው በአሁኑ ወቅት እነዚህን ስልጠናዎች እየወሰዱ ነው የሚገኙት። አንዱን ወይም ሁለቱም ስልጠናዎችም ከዚህ ውስጥ አብዛኞቹ እያጠናቀቁ ነው የሚገኙት። ቁጥሩ ይለያይ እንጂ በከተማ አስተዳደሮች፣ በክልሎች፣ በተለያዩ ከተሞች ላይ አፈጻጸሙ ይለያይ እንጂ ሁሉም የሀገሪቱ አካባቢዎች ላይ እነዚህን ስልጠናዎች የተለያዩ አካላት እየወሰዱ ነው የሚገኙት። ከዛ ባሻገር በተለይ ደግሞ የስልጠና መረጃው ለሁሉም እንዲደርስ ማድረግ ያስፈልጋል። አንዱ ደግሞ በዚህ ሂደት ውስጥ በጣም ብዙ ሰልጣኞች ይገኙበታል ተብሎ የታሰበው የትምህርት ወቅት በሚጀምርበት ጊዜ ነው። በተለይ ከፍተኛ ትምህርት በሚጀመርበት ጊዜ ዩኒቨርሲቲዎቹ ለዚህ በቂ ዝግጅት አድርገው ተማሪዎች እነዚህን ስልጠናዎች መውሰድ የሚችሉበትን ምቹ ሁኔታ ማመቻቸት አንደኛው አስቀድመው እየሰሩበት የቆዩት ጉዳይ ነው። ከዛ ባሻገር አካታች እንዲሆን ደግሞ በተለይ ሴቶች፣ ወጣቶች፣ አካል ጉዳተኞች በተለያየ መልኩ ተሳታፊ እንዲሆኑም ይደረጋል።
የውጭ ዜና። የቻይናው ጠቅላይ ሚኒስትር ሊ ቺያንግ ለይፋዊ ስራ ጉብኝት ወደ ሩሲያ አቅንተዋል። ጠቅላይ ሚኒስትሩ በሀገሪቱ በሚኖራቸው ቆይታ ከሞስኮ ከፍተኛ ባለስልጣናት ጋር